ጤና ይስጥልን ውድ አድማጮቻችን፣ ይህ የሶደሬ ውበትና ፋሽን ዝግጅታችን ነው። በዛሬው የሶደሬ ውበትና ፋሽን ዝግጅት ለሰውነትሽ የሚስማማ አለባበስን መርጠሻል የሚል ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። አለባበስ ስለ አንድ ሰው ማንነት ይናገራል። ሰዎችም የራሳቸው የተለያየ የአለባበስ ምርጫ አላቸው። አንዳንዶች አጭር ቀሚስ ምርጫቸው ሲሆን፣ ሌሎች ከቀሚስ ይልቅ ለሱሪ ያደላሉ። ምንም እንኳን ሰዎች የራሳቸው የአለባበስ ምርጫ ቢኖራቸውም ሁሉንም የሚያስማማ አለባበስን መምረጥ ነው። ለሰውነት የሚስማማ አለባበስ ውበትን አጉልቶ ከማውጣት በተጨማሪ ነጻነት እንዲሰማሽ የሚከተሉትን ምክሮች ተግባራዊ አድርጊ። 1. የሚስማማሽን ቀለም ምረጪ። ሁሉም ቀለማት ለማንም ሰው ይስማማሉ ብለሽ አስበሽ ከሆነ ተሳስተሻል። ለእያንዳንዱ ሰው ከመልኩ ጋር የሚስማሙ ወይም ይበልጥ ደምቀው እንዲታዩ የሚያደርጉት ቀለማት የተለያዩ ናቸው። ይህን ለማወቅ ቀላል ዘዴን መጠቀም ይቻላል። የተለያየ ቀለማት ያላቸውን ልብሶች በመልበስ ለቅርብ ጓደኛሽ አሊያም ለቤተሰብሽ አሳይ። የትኛው ቀለም ይበልጥ ድምቀት እንደሚሰጥሽ ከተገነዘብሽ ምርጫሽን አገኘሽ ማለት ነው። የቀለም ባለሙያዎች እንደሚመክሩት ጠይም ሰዎች ውሃ ሰማያዊ፣ ቢጫ፣ ሮዝና ነጭ ቀለማት ያላቸው ልብሶችን ሊመርጡ ይገባል። ቀይ ሰዎች ደግሞ ጥቁር ሰማያዊ፣ ጥቁር፣ ጥቁር አረንጓዴና ቀይ ልብሶች ውበታቸውን ጎልቶ ያወጡላቸዋል። ጥቁር ሰዎች ፈካ ያሉ ቀለማትን ምርጫቸው ሊያደርጉ እንደሚገባም ሲመክሩ እንደ ፈዛዛ ቢጫ፣ ፈዛዛ ሮዝና ውሃ አረንጓዴ ቀለማት ያላቸው ልብሶችም ይስማሟቸዋል። 2. በልክሽ የተዘጋጁ ልብሶችን ምረጪ። የጠበበ ወይም የሰፋን ልብስ መልበስ ውበትን ይቀንሳል። በሰውነት ልክ የተሰፉ ሸሚዞች ቅርጽን በሚገባ ስለሚያወጡ ውበትን ያጎናጽፋሉ። አጠር ያሉ ሸሚዞችም ለአለባበስ ውበት አላቸው። ሰፋፊ ሸሚዞች ምርጫሽ ከሆኑ ከላይ ጠበቅ ብለው ወደ ታች የሚሰፉትን ምረጪ። ወፍራም ሰዎች በፍጹም ጠባብ ሸሚዞችን እንዲለብሱ አይመከርም፣ ምክንያቱም ይበልጥ ወፍረው እንዲታዩ ያደርጓቸዋል። ስለዚህም በጣምም ያልጠበቡና ለሰውነትሽ ተስማሚ የሆኑ ሸሚዞችን ምርጫሽ አድርጊ። እንዲሁም ባትሌታቸው አጭር ሱሪዎች ለወፍራም ሰዎች በፍጹም ተስማሚ አይደሉም። 3. አንገታቸው በጣም ዝቅ ያሉ ልብሶችን አትምረጪ። አንገታቸው ዝቅ ያሉ ልብሶች የጡትን መጠን በማጉላት አለባበስን ያሳምራሉ። ነገር ግን ከመጠን በላይ ክፍት ልብሶች ከውበትነታቸው ይልቅ ለተመልካች ጥሩ ያልሆኑ መልእክትን ያስተላልፋሉ። አንገታቸው ገለጥ ያሉ ልብሶች ሲለበሱም ጥሩ ጡት መያዣን ማድረግ ግድ ነው። 4. ኋላ ቀር አለመሆንሽን አረጋግጪ። ብዙዎች ፋሽን መከተል እንደማይፈልጉ ቢገልጹም በተዘዋዋሪ ግን የወቅቱን አለባበስ ከመከተል ወደ ኋላ አይሉም። አለባበስ በአንድም ሆነ በሌላ መልኩ የሚመዘነው ከወቅቱ ፋሽን ጋር ነው። በአንድ ወቅት ተመራጭ የነበረን ልብስ ፋሽኑ ካለፈበት በኋላ መልበስ ብዙም ተመራጭነት ካለመኖሩም በላይ ኋላ ቀርነትን ያመለክታል። ስለዚህም ወቅቱን የተከተለ አለባበስ እንደምትከተይ እርግጠኛ ሁኚ። ከመጽሔቶች ላይ የወቅቱን ፋሽን በመመልከት የሚስማማን አለባበስ መምረጥ አስፈላጊ ነው። 5. ለቦታው የተመቸ አለባበስ ይኖርሽ። አለባበስ ከሰውነት የሚስማማ ከመሆኑ በተጨማሪ የምንሄድበት ቦታና ሁኔታዎችም ወሳኝነት አላቸው። ለምሳሌ በስራ ቦታ እጅግ የደመቁና የተገላለጡ ልብሶች መልበስ ጥሩ ስሜትን አይፈጥርም። በተቃራኒውም በመዝናኛ ቦታ ሙሉ ልብስ ተለብሶ አይኬድም። በሰርግና በግብዣ የስፖርት ልብሶች አይለበሱም። ስለዚህም አስቀድመሽ ለምትሄጂበት ቦታ የሚስማማ አለባበስ ምን ሊሆን ይችላል የሚለውን ልትመረምር ይገባል። 6. እርስ በርስ የሚሄድ አለባበስን አዘውትሪ። አለባበስሽን ስትመርጪ ከግምት ልታስገቢያቸው የሚገቡ ነገሮች መካከል የቀለማት ውህደት ልብሶችሽ መካከል መኖሩን ማረጋገጥ አንዱ ነው። እርስ በርሱ የማይሄድ አለባበስ ውበትን ያጎድፋል። የቀለማት ውህደት ለአለባበስ በተጨማሪ በጅንስና በሙሉ ልብስ የምናደርጋቸው ጫማዎችንም መምረጥ አስፈላጊ ነው። ውድ አድማጮቻችን፣ ለሰውነትሽ የሚስማማ አለባበስን መርጠሻል በሚል ርዕስ ዙሪያ ያጠነጠነው የዛሬው የሶደሬ ውበትና ፋሽን ዝግጅት በዚሁ ተጠናቀቀ። አብራችሁን ስለቆያችሁ እናመሰግናለን።
ምንጭ ቁም ነገር መጽሔት።